ናችሁ Info for Ethio YouTube channel ተከታዮች፣ በዛሬ ፕሮግራም ለእናንተ በጥያቄያችሁ መሰረት በባለፈው class operating system እንዴት ይጫናል ወይም የኮምፒውተር ሶፍትዌር ወይም operating system እንዴት በኮምፒውተር ላይ ይጫናል ብላችሁ ስለጠየቃችሁ ጥያቄ በ Window 10 አሳይቻችሁ ነበር። አሁን ደግሞ በ Window 7 ነው የፈለግነው ስላላችሁ በ Window 7 ነው እንግዲህ የሚያሳያችሁ። በዛሬ ክፍል operating system እንዴት ይጫናል የሚለውን part ስንመለከት የምናየው ምንድን ነው? የመጀመሪያው ዝቅተኛ Windows 7 ለመጫን የሚያስፈልግ requirement specification ኑን እናያለን። ቀጥሎ ደግሞ እያንዳንዱ procedure እንዴት እንደሚጫን እናያለን። ከዛ በኋላ update አካባቢ ያለው ነገሮችንና መሰረታዊ ነገሮች በኮምፒውተር ላይ operating system ከጫንን በኋላ መጫን ያለብን ሶፍትዌሮች እነምን እንደሆኑ እነዚህ ነገሮችን እናያለን። Minimum system requirement for Windows 7 ምን ያክል ነው ብለን ስናይ Windows 7 ለመጫን አንደኛው ወሳኝ ነገር central process unit ነው። Central process unit minimum Windows 7 ለመጫን 1 gigahertz ይፈልጋል። ይህን በ property ማየት እንችላለን። ሁለተኛ memory ይፈልጋል። Memory ቢያንስ 1 GB መሆን አለበት። በ 32 bit ከሆነ ደግሞ በ64 bit ላይ 2 GB memory ሊኖር ይገባል ማለት ነው Windows 7 ለመጫን። ሌላው hard drive free space፣ በ hard drive እንግዲህ hard disk ውስጥ ቢያንስ 16 GB storage ሊኖር ይገባል። ደግሞ በ64 bit ከሆነ 20 GB ሊኖር ይገባል ማለት ነው። ሌላ ምንድነው? Operating system ለመጫን ሁለት ነገር ያስፈልጋል። እዚህ ላይ disk drive ያስፈልጋል ማለት ነው። Disk drive፣ DVD drive ያስፈልጋል። ካልሆነ ደግሞ USB ወይም universal serial bus USB ሊኖር ይገባል። በ USB ከሆነ ለ USB እንዴት እንደሚጫን እዚህ ከዚህ በፊት በ tutorial አስቀምጫለሁ። ደግሞ በዲቪዲ ከሆነ በ DVD burner ወይም በ CD burner operating system ኡን ወደ CD burn ካረግን በኋላ CD ውን በ DVD drive ውስጥ አስገብተን ያን access ማድረግ እንችላለን ማለት ነው። ሌላ የሚያስፈልገው ምንድን ነው? ግራፊክስ ወይም graphics card ያስፈልጋል። ይሄ graphics card እንግዲህ ወይም graphics memory በ system ውስጥ አለ። ቢያንስ 128 ሜጋ ባይት መሆን አለበት። ከዛ በላይ ቢሆን ይመረጣል። ግን ምንድነው ይሄ ነገር by default system ውስጥ ስላለ የመጀመሪያውን requirement ኦች እነዚህ requirement ኦችን ብቻ more focus ብናደርግ የተሻለ ይሆናል። Okay፣ ስለዚህ እንዴት Windows 7 በኮምፒውተራችን ላይ እንጭናለን የሚለው step by step እያንዳንዱ ነገር በ procedure ኡ እንመለከታለን። So ስንመጣ ምንድን ነው መጀመሪያ ኮምፒውተራችን USB ወይም ሲዲን ካስገባን በኋላ እያንዳንዱ boot option ለማየት F2 press በማድረግ ወይም በመንካት ከዚህ የ BIOS ወይም basic input output information ኑን ለእናንተ ለእኛ ያመጣልናል። Basic input output information እዚህ ላይ አለ ማለት ነው። Boot device priority እንግዲህ አለ። Priority ን መቀየር እንችላለን። በባለፈው class priority መቀየር እያንዳንዱ ነገር ተመልክተናል። ዛሬ ግን በዋናነት Windows 7 ለመጫን ስለሆነ ብቻ priority ውን USB ከሆነ USB ውን እዚህ ላይ ሪሙቨብል ዲስክ ይላል እዚች ላይ። ሲዲ እናንተ የምትጠቀሙት ሲዲ ከሆነ ሲዲውን አንደኛ ላይ ታደርጋላችሁ። አሁን በዚህ context በ CD እንዴት እንደሚጫን ነው በዛሬ ክፍል የሚያሳያችሁ። ስለዚህ ሌላ ደግሞ ይሄ ከ hard disk HDD ምንድን ነው? ከ hard disk የሚጫን ከሆነ HDD ውን ትመርጣላችሁ ማለት ነው። ከ flash ከሆነ ይሄ እንግዲህ ሪሙቨብል ዲስክ ምንድን ነው? USB ማለት ነው። USB ነው። ይሄን USB ለመጠቀም ከፈለጋችሁ third boot option ኑን ይሄኛውን ትጠቀማላችሁ። በአሁኑ means ግን በሲዲ ነው ማለት ነው። Okay፣ CD ካስገባን በኋላ አሁን boot menu ውስጥ ገብተን ይህን ሲዲውን ከመረጥን በኋላ okay እንላለን። አንደኛ ሲዲ ነው priority ላይ okay ብለን እንወጣለን። ከዛ በኋላ ኮምፒውተራችን reload ስናደርግ Window 7 ከ DVD disk load ያደርጋል ማለት ነው። ስለዚህ በዚህ time ላይ ከሲዲ እያንዳንዱን file load ስለሚያደርግ የትኛውም key press ማድረግ እንችላለን። A እስከ Z ድረስ ያለውን፣ 1 እስከ 5 ድረስ ያለውን press any key to boot from CD or DVD ይላል። ስለዚህ የትኛውም key በዚህ time ላይ ፕሬስ ማድረግ አለብን ወይም hit ማድረግ አለብን።
ካልሆነ ግን system ኡ ወደ ቀድሞ operating system ይመለሳል ማለት ነው። Okay፣ በዚህ time ላይ እንግዲህ የትኛውም key press ስናደርግ progress ኡ ምን ይሆናል? Loading progress ውስጥ ይገባል። ስለዚህ window is loading ይላል። በዚህ time ላይ እኛ የምናደርገው ነገር ምንም ነገር የለም፣ ማየት ብቻ ነው ማለት ነው። ስለዚህ finally load ካደረገ በኋላ እንደዚህ አይነት environment ለእኛ display ያደርጋል። ይሄንን ከዚህ በኋላ ሁለተኛ page display ያደርጋል ማለት ነው። ከዛ በኋላ እዚህ መምረጥ ያለብን ምንድን ነው? Language እንግዲህ English መሆን አለበት። በኢትዮጵያ context Amharic ቢኖርም መምረጥ የለብንም ማለት ነው። ሌላው ምንድነው? Current time zone እንግዲህ አሁን የኛ በናይሮቢ ወይም +3 ስለሆነ የናይሮቢን መምረጥ እንችላለን። Almost የኢትዮጵያ time zone ብዙ ጊዜ define አይደረግም እና የ keyboard input type United Kingdom ወይም በእኛ standard US መጠቀም እንችላለን ወይ United Kingdom almost common ነው። ከዛ በኋላ install የሚል ይመጣል። Install የሚለውን click እናደርጋለን። ከዛ installation ኑን setup በዚህ መልክ start ያደርጋል ማለት ነው። ይሄንን ካለፍን በኋላ አንድ agreement accept የምናደርገው አለ። እሱ ምን ይባላል? License term ይባላል። License term ኡን ከተቀበልን በኋላ እዚህ ላይ next የሚለው ነው ማለት ነው። ይችን click ካላረግን፣ እዚች ላይ tick ካላረግን እቺ next one active አያረግም ማለት ነው። Active ስለማያደርግ ማየት ያለብን ምንድን ነው? እችን part ወይም ይሄንን part ምን ማድረግ አለብን? Active ለማድረግ ወይም እችን click አድርገን ወይም tick አድርገን ማለፍ አለብን። ከዛ በኋላ ምን ይላል? ሁለት option እዚህ ላይ ይቀመጣል ማለት ነው። አሁን upgrade ለማድረግ ይሄን ምን ይላል? Upgrade to the new version of Windows and keep your file setting programs options to upgrade this only when the existing version of the window is running። አሁን Window operating system የነበረው ፋይል እየሰራ operating system ብቻውን upgrade ለማድረግ ከፈለግን ወይም አዲስ operating system ከመጣ ይሄን upgrade ለማድረግ ከፈለግን ይሄን እንመርጣለን። ግን ብዙ ጊዜ ይሄ option አንጠቀም ማለት ነው። የምንጠቀመው ትክክለኛ option ምንድነው? ሁለተኛው ነው። ሁለተኛው ምንድነው? Custom ወይም advanced፣ ይሄ ነው ብዙ ጊዜ የሚመረጠው። እናንተም ስትመርጡ እችኛው ሁለተኛው ብትመርጡ format ም ለማድረግ የሚመቸው ሁለተኛው ነው ማለት ነው። Okay፣ ሁለተኛውን ትመርጣላችሁ። ከዛ በኋላ ወደ ሁለተኛው ስንመርጥ እንግዲህ እያንዳንዱ ነገር customize ማድረግ አለብን። ለምሳሌ እዚህ ላይ disk total disk space ስንት ነው? 97.7 GB ነው። ይሄንን እንግዲህ እዚህ ላይ drive option ውስጥ ገብተን፣ drive option ውስጥ ስንገባ እዚህ ውስጥ የምናገኘው ምንድን ነው? Drive ን format ማድረግ እንችላለን። Already format ተደርጓል። ይሄ format ተደርጎ ነው። Format ባይደረግ የ drive ስም ይኖር ነበር። ግን unallocated space ማለት ምንድን ነው? Already format ሲደረግ ነው። ስለዚህ unallocated ማለት ምንም file name ወይም file system አልተሰጠው ማለት ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? ፋይል መስጠት ነው። ስለዚህ እቺ new part new የሚለውን click ስናደርግ አዲስ ፋይል ለዚህ file name እንሰጣለን ማለት ነው። ይህን name ለመስጠት መጀመሪያ ምንድን ነው ያለውን total 97 ከሆነ 97ቱን ሙሉ በሙሉ ከሆነ ይሄንን apply ማድረግ ነው። 97 ቀንሰን ማካፈል ከፈለግን ለምሳሌ የ99 99 8 ይላል። ስለዚህ እኛ በ40 40 ከሆነ ይሄንን አራት አራት በአራት digit ነው። አራት አራት ከዛ አራት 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 ብንል ምንድነው ይሄ ዲስኩ በሁለት ይካፈላል ማለት ነው። ስለዚህ ምንና ምን ይኖራል ማለት ነው? C እና D ይኖረናል ማለት ነው። ሁለት drive ይኖረናል። አንድ C ብቻ ይኖረን ብለን ካሰብን ምንድነው ባለው storage ወይም hard disk ይሄን ብቻ apply ማድረግ ነው። ካልሆነ ግን የመጀመሪያውን ይሄን ቁጥር ከሰጠን በኋላ ወይም እዚህ የነበረውን ቁጥር እኛ ወደምንፈልገው ቁጥር ማካፈል ነው። Okay፣ ማካፈል ነው። ስለዚህ ስናካፍል የሚመጣውን ቁጥር መጀመሪያ ማስገባት፣ ሁለተኛ ላይ ደግሞ የቀረውን ቁጥር ለምሳሌ ሶስት hard disk partition ለማድረግ ከፈለግን መጀመሪያ total ይሄ የነበረው ለሶስት ማካፈል፣ ይሄን ለሶስት ማካፈል፣ አሁን total ኡን በሶስት ማካፈል ነው።
ከዛ በኋላ የመጣውን ቁጥር እዚህ ለመጀመሪያ ዙር ማስገባት። መጀመሪያ ዙር ስናስገባ እንደገና ሁለተኛ unallocated የሆነው ከዚህ ተቀንሶ የነበረው አለ። እሱንም እንደገና እያስገባን ምንድነው ለሁለት ለሶስት ማካፈል እንችላለን ማለት ነው። ይህን practice እያደረግን ይህን ከጨረስን በኋላ እንግዲህ okay ስንል ወይም next ካደረግን በኋላ፣ አንዱን መርጠን next ካደረግን በኋላ እኛ currently የመረጥነው እንግዲህ አሁን ይሄንን totally ምንድነው ትንሽ ነው already። ስለዚህ partition አልተደረገም። ይሄንን partition ስላልተደረገ በዚህ መቀጠል ትፈልጋላችሁ ወይ ይላል። ስለዚህ አዎ ይሄንን ብለን እቺን okay የሚለውን part press እናደርጋለን። Okay የሚለውን part press እናደርግ እንግዲህ system reserved የሚላል። እንግዲህ system ለ swap partition ወይም swap ለማድረግ ራሱ የሚፈልገው storage አለው። ስለዚህ ይህ storage ቦታውን ምንድነው system ራሱ drive ያደርጋል። Minimum 100 ሜጋባይት system ኡ swap ለማድረግ ይጠቀማል። ስለዚህ አሁን የመጀመሪያው partition፣ አንደኛው partition ይሄ already allocated ነው ማለት ነው። ቅድም unallocated የሚለው አሁን disk 1 partition 2 ይላል። Partition 1 system reserve አድርጓል። ስለዚህ እኛ እቺን next እንላለን። Okay, next ስንል የሚመጣው ምንድን ነው? እንግዲህ ፋይል ነው ማለት ነው። Load እያደረገ ይሄም በራሱ ምን ያክል load እያደረገ እያንዳንዱ ነገር ይሄን ይጨርሳል፣ ሁለተኛው ይጨርሳል፣ installation feature ይጨርሳል፣ installation upgrade ይጨርሳል። Completing installation የሚለውን ሲጨርስ ወደዚህ ክፍል ይሄን እያንዳንዱን ከጨረሰ በኋላ እያንዳንዱን ይጨርሳል። ከዛ ሲጨርስ ምንድነው restart እንድናደርግ ይጠይቃል ማለት ነው። ስለዚህ restart እናደርጋለን። ከተወሰነ ሰከንድ በኋላ restart ያደርግልናል። ስለዚህ after installation ይሄን install ካደረግን በኋላ እንግዲህ ምንም key መጫን የለብንም ማለት ነው። አሁን እዚህ ላይ press any key ካልን እንደገና key ን ከጫንን ቀጥታ ወደ ሲዲ ስለሚሄድ አሁን ማድረግ ያለብን ነገር ምንድነው? ምንም ነገር አናደርግም። System ኡ already ፋይሉን load ስላደረገ ከዛ file drive እያደረገ load እያደረገ ስለሚወስድ ምንም key መጨመር የለብንም። ምንድነው ዝም ብለን ማየት ብቻ ነው ማለት ነው። ስለዚህ አሁን አዲሱ operating system Windows 7 ነው ማለት ነው። ይሄ እንግዲህ Windows 7 ነው። ይሄንን load እያደረገ ነው። Okay, setup is updating registry setting፣ እያንዳንዱ registry setting ኡን update እያደረገ ነው እና setup is starting service ኦችን እያንዳንዱ service startup እያደረገ ነው ይላል። Completing installation የሚል አለ። ይሄን ሁሉ እኛ ምንም የምናደርገው ነገር የለም። System ራሱ የሚጨርሰው ነገር ነው። እኛ ዝም ብለን ማየት ነው ማለት ነው። Setup will continue after restarting your computer እና አሁንም እንደገና ኮምፒውተሩን restart ያደርጋል። Restart ካደረገ በኋላ እንግዲህ እዚህ ላይ username ይጠይቃል። ስለዚህ username እኛ እዚህ ላይ type ስናደርግ እዚህ PC ውን አስቀድሞ username ያስገባል። ስለዚህ የራሳችን ስም ካስገባን በኋላ next እንላለን። እዚች ጋር next አለች፣ next እንላለን። ይህ next ካልን በኋላ እዚህ ላይ ምንድነው password፣ መጀመሪያ የራሳችን password እዚህ ላይ መጻፍ አለብን። እዚህ ላይ የመጀመሪያው ጻፍነው password ነው እንግዲህ ምን ደግሞ ምንድነው retype የምናደርገው ምንድነው የመጀመሪያ የጻፍነው ከተሳሳትን match እንዳልሆነ check ለማድረግ ወይም match ኡን check ለማድረግ እንደገና እንጽፋለን። እዚች ጋር hint የምትል ቦታ አለች። እዚህ ላይ ግን የምንጽፈው ምንም ነገር አይደለም፣ ቀላል ነገር የፈለግነው ነገር ለ hint password ኡን ለማስታወስም ከሆነ ይሄን መስጠት እንችላለን። Hint ኡን HB የራሳችሁ የሆነ የፈለጋችሁን ቁጥር ሰጥታችሁ ወይም number anything እዚህ hint ለመስጠት ትችላላችሁ። Password ግን strong ቢሆን ይመከራል። ከዛ በኋላ next እንላለን። እዚህ ላይ እንግዲህ product key አስገቡ ይላል። እኛ ግን automatically activate Window when I'm online ይላል እና እዚህ ላይ ይሄንን ፕሬስ አድርጋችሁ ታልፉና product ከሌለ ካለ product እዚህ ታስገባላችሁ። ከሌለ ግን automatically activate when I'm online የሚለውን አርጋችሁ በኋላ ይጠይቃችኋል። ከዛ በ crack break አድርገን ማለፍ እንችላለን ማለት ነው። ከዛ አሁን እችን next እንላለን። ከዛ አሁን እዚህ ላይ እንግዲህ protect your computer and improve Window automatically ይላል። ስለዚህ protect ለማድረግ እቺን ምንድነው use recommended setting፣ system ኡ recommend የሚያደርገውን setting ይሄኛውን መምረጥ አለብን ማለት ነው። ከዚህ በኋላ እዛ watch time አለ። ቀን system ኡ ተሳስቶ ከሆነ እኛ reset ማድረግ አለብን። Time ኡን እንደገና ማስተካከል አለብን እንደ ሁኔታው። Time zone ደግሞ መቀየር ካለብን ከዚህ እዚህ ላይ click አድርገን እዚህ ላይ click አድርገን መቀየር አለብን time ኡን። Okay፣ ከዛ ደግሞ ኔትወርክ፣ ለምሳሌ የትኛውም ኔትወርክ የምንጠቀመው ከሆነ public ብለን public network መምረጥ አለብን። Home version ከሆነ home ነው፣ ግን ብዙ ጊዜ public ነው የምንጠቀመው። የትኛውም ኢንተርኔት ካፌ የተለያየ ቦታ ላይ መጠቀም ከፈለግን ይሄን እንጠቀማለን። Finally Windows 7 Professional በዚህ መልክ ለኛ ያሳያል ማለት ነው። Finalize ያደርጋል setting ኡን። ይሄንን welcome screen Windows 7 ካሳየ በኋላ desktop ኡን አዘጋጅቶ ለኛ desktop ኡን ያቀርባል፣ personalize ያደርጋል። ከዛ በኋላ እያንዳንዱን setup እዚህ ላይ click ስናደርግ የተጫነውን ያሳያል ማለት ነው። አሁን ግን ከጫንን በኋላ በጣም አስፈላጊ የሆኑ ነገሮች ምንድን ናቸው? መጀመሪያ መጫን ያለብን Windows 7 ላይ፣ እንግዲህ Windows 10 ከሆነ Windows Defender አለ፣ ራሱ ይከላከላል። ግን Windows 7 ከሆነ መጀመሪያ antivirus መጫን አለብን። ከዛ Microsoft Office መጫን አለብን። ከዛ browser ኦችን ልክ Firefox፣ Mozilla፣ Opera እነዚህ ነገሮችን ከኢንተርኔት እያወረድን ከሰዎች ወስደን መጫን እንችላለን። ሌላው ምንድን ነው? Printer configure ማድረግ አለብን። ዋይፋይ የምንፈልግ ከሆነ፣ ላፕቶፕ ላይ የምንጠቀም ከሆነ፣ ላፕቶፕ ላይ የጫን ከሆነ የ network driver መጫን አለብን፣ Windows 7 ማለት ነው። ይሄን ይመስላል። ስለተከታተላችሁ አመሰግናለሁ። Page ኣችን like፣ share፣ subscribe ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ። መልካም ጊዜ።